መጀመሪያ እስኪ ለሁለታችሁም ጥያቄ ላቅርብና መቄዶንያን ጎብኝታችሁታል ወይ ኡስታዝ?
አመሰግናለሁ ወንድሜ ሰይፍሻና ገረም። እኔም ዛሬ በዚህ መድረክ ላይ በመገኘቴ በቅድሚያ በጣም አመሰግናለሁ። ማለት እንደዚህ አይነት በእስልምና አስተምህሮት ውስጥ በረከት የሚወርድባቸው ቦታዎች አሉ። ከነዛዎች ውስጥ ስለ ሰዎች ጭንቀት፣ ስለ ሰዎች ፈተና፣ ስለ ሰዎች ችግር ለመፍታት ሰዎች አይሰባሰቡም የእሱ እዝነትና ምህረት የወረደላቸው ቢሆን እንጂ ይባላል። መቄዶንያን ጎብኝቻለሁ። በመጎብኘቴም በማየቴም በተደጋጋሚ በረዥም ጊዜያቶች አውቀዋለሁ። ቢኒያም እንግዲህ እዛ ውስጥ መምህር ዘበነ የገለጿቸውን በተለያየ መገለጫ ማንነት ውስጥ ያሉ ኢትዮጵያን የሚወክሉ፣ ኢትዮጵያ በትንሹ ቦታ ውስጥ ተሰብስቦ የእኛን የነገን የእኛን የትናንት ማንነት የሚያሳዩ ሰዎች እዛ ቦታ ላይ ተከማችተዋል። በእነዚህ ሰዎች ፊት ውስጥ ብዙ ነገር ታነባለህ፣ ብዙ ነገር ታያለህ። ያን ደግሞ አንዳንድ ጊዜ አላህ ሱብሓነሁ ወተዓላ የራሱ ጥበብ አለ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ አንድን ባሪያ መልካም ነገር ሲፈልግለት የሰዎችን ጉዳይ እሱ ላይ ያደርጋል ይላሉ። እሱ ይጠቀምበታል ይላሉ። አላህ ራሱ የሚጠቀምባቸው ሰዎች አሉ። መጠቀሚያ የሚያደርጋቸው፣ የሰዎችን ጉዳይ ሁሉ ሰብስቦ ለእነሱ የሚሰጣቸው። እነዚህ ከግለሰብ ያለፈ ማንነት ያላቸው ሰዎች ብቻቸውን ሆኖ፣ ይሄ ከባድ ቁጥር የሚባል ቁጥር አለ። አንድ ሰው ሆኖ ሚሊዮን የሚወክል ሰው አለ። አንዳንዴ ደግሞ ስታይ አንድ ሰው ሆኖ ራሱን የማይወክል ሰው አለ። ይሄ በመኖር ከፍታ ውስጥ የሚኖሩ ሰዎችና እንደ ቢኒያም አይነት የብዙሃንን ህመም፣ የብዙሃንን ሸክም፣ የብዙሃንን ውክልና ይዘው ከግለሰብ ማንነት ባለፈ ቁመና ውስጥ ነው። እኔ 8,000 አይደለም ምናልባት 100,000 ቢሆን ለቢኒያም በመብዛቱ የሚደሰት እንጂ በማነሱ የሚጨነቅ አይመስለኝም። የሚጨነቅበት አይደለም። ምክንያቱም ስራቸው አድርገው የተሸከሙ ሰዎች ይሄ ማሳያቸው ነው ብዬ ስለማምን፣ ስለዚህ ቢኒያም እኛን ወክሎ በሚሰራው ስራ ውስጥ ኢምንት ነገር ለማበርከትና ከሱ ጎን ለመቆም እዛ ቦታ መገኘት ትንሹ እገዛ ነው ብዬ አስባለሁ። ማየት ብቻ ከሰዎቹ ጋር ሰው እንዳላቸው፣ ስለ እነሱ የሚጨነቅ ሰው እንዳለ የሚያስብ፣ የብዙዎቹን ህመም ተሸክመዋል እና ያን ቦታ ማየት ከሸክም፣ ከመከራ፣ ከችግር ራስን ማላቀቅ፣ ነጋችንን በትክክል ለማየትና እኔ እዛ ቦታ ላይ ቁሜ ራሴን እንዳይ የሚያደርገኝ ቦታ ስለሆነ እኔ የምንታከምበት ነው። ሰው ከፈጣሪው ጋር ሲጣላ፣ ሰው በህይወት ውስጥ ሲጨንቀው፣ ሰው የተለያየ ነገር ውስጥ ሲያልፍ ወደ እንደዚህ አይነት ቦታ መሄድ ነው። መቄዶንያ ያክማል። ቆሞ መሄድ፣ በጤንነት መተንፈስ፣ እንደፈለገ የሚፈልገውን በፈለገበት ጊዜ ማድረግ፣ የምንችላቸውን ነገሮች ማድረግ ይሄ ጸጋ መሆኑን እንረሳዋለን። ሁለት ጸጋዎች አሉ ይባላል በእስልምና አስተምህሮት ነቢ መሐመድ ሰለላሁ ዐለይሂ ወሰለም። ብዙ ሰዎች የማይረዷቸው ሁለት ጸጋዎች አሉ። አንደኛው ይሄ ጤንነት ማጣት ነው። ሁለተኛ ጊዜ ነው። ሰዎች በእጃቸው ያሉ አያውቋቸው፣ ሲጠፉባቸው ነው እነዛን ነገሮች ባለመጠቀማቸው የሚጨነቁ። እነዚህ ነገሮች እዛ ቦታ በትክክል ታያቸዋለህ፣ ታነባቸዋለህ። እና ራሳችንን ማየት ማከም ስንፈልግ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሽተኞቻችሁን በሰደቃ አክሟቸው ይላል። የብዙ ችግሮች ማከሚያ መስጠት ነው። ያ ቦታ ላይ ነው መገኘት፣ ራስን መስጠት፣ ገንዘብን መስጠት፣ ጊዜን መስጠት ብዙ ነገር ያክማልና ያንን ማሳያ የሆነ ተቋም ስለሆነ እኔም በጣም በማየቴ እንደውም በተደጋጋሚ ባለመሄዴ ከሚሰማኝ ራሴን ከምወቅስበት ቦታ ውስጥ።
በጎነት ግን እንዴት ይታያል? በሃይማኖት አስተምህሮ መስጠት ይሄ በጎነት እንዴት ይገለጻል?
አመሰግናለሁ። ቢስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ዛሬ እንግዲህ በዚህ መድረክ ላይ ስለ ሰው ልናወራ መጥተናል። ስለ መስጠትና ስለ መኖር ዋጋ ከፍታ፣ የመኖር ዋጋ ከፍታን ለማሳየት ያው መልካም ተግባር ላይ መቆም ነው። ዛሬ እዚህ መድረክ ላይ እንግዲህ ይህንን ፕሮግራም እነ ሰይፉ ሲጀምሩ ለዚህ ማዕከል 5 ቢሊዮን ብር ያስፈልጋል ተብሎ ነው። እኔ ሁለት ዜና ይዤ ነው የመጣሁት ሰይፍሻ።
ልነሳ።
አንዱ የብስራት ዜና ነው፣ አንዱ ግን የሚያሳዝን ዜና ነው። ከብስራቱ ልጀምር።
ከብስራቱ አይ ግድ የለም።
ግድ የለም፣ ከብስራቱ ልጀምር።
እሺ እሺ።
የአምስት ቢሊዮን ብሩ ተገኝቷል ነው ብስራት ዜናው።
Wow!
ቆይ፣ አሳዛኙ ነገር ደግሞ እሱ ስለሚከተል ነው። ብሩ ያለው ደግሞ እኛ ኪስ ውስጥ ነው።
ለዚህ ይወጣል።
አዎ፣ ያንን ነው። ይሄንን ማድረግ እንችላለን። ትንሽ ነገር ስለተጠየቀ እኔ ትልቅ ነው ብዬ አላስብም። ለእንደዚህ አይነት በጎ ተግባር የሚወጣ ነገር መለኪያው ዋጋው አይደለም፣ የገንዘቡ ዋጋና ተመን አይደለም። ሰዎች የሚሰጡት ልብ ነው።
ቅድም መምህርም ሲያነሱት እንደነበር በእስልምና አስተምሮት መስጠት የሚባለው ነገር ከእስልምና ሩክን ወይም መሰረታዊ ነገር ከሚባሉት የእምነቱ መገለጫዎች አንዱ፣ አምስቱ እስልምና ተብሎ የሚገለጹበት አንዱ ዘካ ነው። የግዴታ ስጦታ ነው። የፈጣሪ ሐቅ ነው። የሰዎች የተቸገሩ ሰዎች መብትና ግዴታ ነው። ሰዎች በመስጠታቸው የሚመሰገኑበት፣ መድረክ ወጥቶ አደባባይ ላይ ሄደው የሚሸለሙበት ሳይሆን ዝቅ ብለው ወርደው የሚሰጡት ነው። ምክንያቱም የነሱ ያልሆነ፣ አላህ ለነሱ ውክልና የሰጣቸው እንዲያደርሱት የታዘዙት ገንዘብ ስለሆነ ሊመሰገኑበት እንኳን አይገባም፣ እውቅና ሊያገኙበት እንኳን አይገባም። ምክንያቱም የነሱ ሐቅ አይደለም። የዘካ ሐቅ አለ። ሁለተኛው ሰደቃ ነው። ሰደቃ የሚለው ቃል በአረበኛው ቋንቋ፣ በአረበኛ ሲድቅ ማለት እውነተኝነት ማለት ነው። አላህ ሰደቃ የሚለውን ቃል ከእውነተኝነት የተከፈለ ቃል አድርጎ ነው ያወጣው። ያ ማለት መገለጫው አላህ በእኔ ማመናችሁን እውነተኝነታችሁን በመስጠት አሳዩኝ፣ አረጋግጡ ነው። ተግባራዊ ሂደታችሁ የእምነታችሁ መገለጫ መስጠት ነው። ስትሰጡ የምታደርጉት ነገር የእምነታችሁ ማሳያ ስለሆነ ይላል። ስለዚህ መስጠት አላህ ስብሐነሁ ወተዓላ የሚለው ሲሰጥ ሲጠይቅ ራሱ ስጦታው ላይ እንዲህ እንዲህ ለማድረግ አይደለም። ወአንፊቁ ሚማ ረዘቅናኩም ይላል በቁርአን ውስጥ፣ ከሰጠናችሁ ስጡ ይላል። አንተ አይደለህ የሚያመጣኸው፣ ወኪል ተደርገህ በምድር ላይ ተልከሃል። ወኪል የተደረገ ሰው በምድር ላይ ሲኖር ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የእኛ ገንዘብ ሶስት ነው ይላሉ። አንድ የበላነው ነው፣ የበላን የጠጣነው፣ ሁለተኛ የለበስነው ነው፣ ሶስተኛ የሰጠነው። ከዛ ውጭ ያለ የኛ ገንዘብ እኮ አይደለም። Billions of dollar ብንሰበስበው ለወራሽ ነው ጥለን የምንሄደው፣ ምን እንደሚያደርገው ለማናውቀው ወራሽ። ስለዚህም ነው በእስልምና አስተምህሮት ውስጥ የመጨረሻ የሰው ልጅ ወደ ሞት አፋፍ ላይ ሲደርሱ የሚናገሩት ፈጣሪን የሚጠይቁት ጥያቄ አሉ ይላሉ ነቢ መሐመድ አላህ ቁርአን ላይ። ለውላ አኸርተኒ ኢላ አጀሊን ቀሪብ ይላል የሰው ልጅ፣ ሁሉም ሰው ጌታዬ በምድር ላይ ጥቂት እድሜን ብትሰጠኝ ለአሰደቀና ይላል፣ እኔ እሰጣለሁ ይላል። ሰው ልጅ ሐጅ አረጋለሁ፣ እሰግዳለሁ፣ እንዲህ አደርጋለሁ አይደለም የሚለው፣ እሰጣለሁ ነው የሚለው። ብዙ ጊዜ በማህበራዊ ህይወታችን ውስጥ የምናውቃቸው ገንዘብ ለማግኘት ብዙ ዋጋ እንከፍላለን። ከዘመድ ተጣልተን፣ ከወንድም ተባልተን፣ ዋሽተን፣ ምናልባት ያዘነላቸው ሳይቀሩ ብዙ አይነት መልኩ ነው ገንዘብ የምናመጣው። ያ ሁሉ ነገር አምጥተን ነው ያ እንደዛ ሁነን የከፈልነው ዋጋ ገንዘብ ጥለነው ልንሄድ ነው። ለማን ምን እንደሚሰራበት ለማናውቀው ወራሽ ትተነው እኛ የማንወስንበት ሆኖ ሊሄድ ነው። ስለዚህ ትንሽ እድሜ ብትሰጠኝ፣ ለደቂቃ እድሜን ብታረዝምልኝ ይህን ገንዘቤን እሰጥበታለሁ ነው የሚለው። ትልቁ ጉዳዩ መስጠት ይሆናል። ይሄ ተግባር ነው እንግዲህ እንደ ሙእሚን እንደ አማኝ የሚፈለገው። አንድ አማኝ በምድር ላይ ሲኖር ማሳየት ያለበት በመኖር ከፍታ ውስጥ ኖሯል ተብሎ የሚታሰበው ስለ ሌሎች መኖር ሲችል ነው። ለሌሎች መትረፍና መድረስ የሚችልበት ማንነት ሲኖረው ነው። አማኝ ይሄ ሆኖ መገለጫው። ሰዎች ሲያስቡት ተስፋ የሚያደርጉት ሰው፣ የሰዎች መጥፎ ሰው ማለት ነቢዩ ሰለላሁ ዐለይሂ ወሰለም የሚሸሹት የሚጨነቁለት ሰው ነው። ሲመጣ መከራውን፣ ሲመጣ ችግሩን፣ ሲመጣ መጥፎውን የሚያስቡለት። መልካም ሰውና የአማኝ መገለጫ የሚባለው ደግሞ ተስፋ የሚያደርጉበት፣ ሲያዩት ይሄ ሰው ለነጋችን፣ ይሄ ሰው ለዛሬያችን ተስፋ ብርሃን ነው ብለው የሚያስቡት ሰው፣ በመስጠቱ ችግራቸውን በመፍታቱ የነሱ የነገ ተስፋቸውን በማለምለሙ፣ ይሄ ሂደት እንደ አማኝ የማህበረሰብ መገለጫ። ዛሬ ላይ እዚህ ቦታ ላይ ስንገኝም ሆነ የዚህን ተቋም ኃላፊነት ቅድም እንዳልኩት ወንድሜ ቢንያም ይህን ስራ ሲሰራ የተሸከመው የራሱን ነው። የራሱን ኃላፊነት መወጣት ካለበት በላይ ተወጥቷል። እንደ ሰው እኛ ምን ምን ሰርተናል ብለን ራሳችን እንድንጠይቅ አንዳንድ ጊዜ እንደ ቢንያም አይነት ሰዎች መጥተው አላህ ፊት የሚያጋልጡን ሰዎች ናቸው። ያጋልጡናል። ግለሰብ ሆኖ ብዙ ስራ ሰርተው እኛን ያጋልጡናል። ሰው አልችልም እንዳትል ነው። ለምን ይቻል ነበር። በዚህ የጤና ማጣት ውስጥ፣ በዚህ የጤና እክል ውስጥ ያለው ቢንያም ስለ ብዙ ሺህ ሰዎች ኃላፊነት ወስዶ ውክልና ሲሰራ ሁሉ ነገር የተመቻቸለት፣ 24 ሰዓት እንደ ልቡ መንቀሳቀስ የሚችል፣ ጤና ያለው፣ መስራት የሚችለው ሰው አንተስ ምን አደረክበት ከዚህ ከተሰጠ እድሜ ውስጥ ነው? በመኖራችን ውስጥ ይሄ መጨመር ነው እኛን ሊያኖረንና ከፍ ሊያደርገን የሚችለው። እኔ ብዙ ጊዜ እናገራለሁ። አንድ ትልቅ እስላማዊ ምሁር ሲናገሩ በምድር ላይ ስትኖር መጨመር ካልቻልክ አንተ ጭማሪ ሸክም ነህ ይላሉ። የመኖራችን ከፍታ መገለጫው ለሌሎች ተስፋ የሚሆን ነገር መጨመር ስንችል ነው። ስለዚህ መስጠት የኛ ግዴታ ነው። በመስጠት ውስጥ ነው መኖራችንንና እምነታችንን የምናረጋግጠው ብዬ አምናለሁ። ስለዚህ እኔ 5 ቢሊዮን ብር እንደ ኢትዮጵያኖች ዛሬ እኮ አለ የሚባል ዜጋ እዚህ 100 ከ120 ሚሊዮን ብር በላይ ዜጋ አለበት የሚባል ሀገር ውስጥ ነው የምንኖረው። ስለ ብዙ ኢትዮጵያኖች የሚጮህ አንድ ማዕከል ላይ ምናልባት ዛሬ ላይ እዚህ ቦታ ላይ ሁሉም ሰው የሆነች ነገር ቢያወጣ ከሱ ህይወት ውስጥ የማትቀንስ፣ ከሱ ህይወት ውስጥ የማትጎዳ የጥቂት ባለሀብቶች ድርሻ ነው። ምናልባት ቁጥር ሳይሰጣቸው ግን ምን ይፈልጋል እዚህ ላይ? አሁንም ልብ ይፈልጋል። አንዳንዱ እንደ ቢንያም የሰውን ፊት አይቶ ሰው ፊት ቆሞ ከሰው ተቸግሮ ከሰው ለምኖ ለሰው ይደርሳል። ሌላው ደግሞ ሳይቸገር ሳይጠየቅ መድረስ የሚችልበት እድል እያለው ይዞት ተቀምጧል። ዘበኛ አድርገው የተሰጠው ሰው ከባድ ነው። ለዛም ለሱ ያልሆነ ነገር ብዙዎቹ ጥለውት ነው የሚሄዱት። ለወራሽ መልካም ነገር መተው መልካም እንዳለ ሁሉ በምንድን ነው የምንከፍለው፣ ምንድን ነው የምናደርገው ብለን ማሰብና ማየት ይፈልጋል ብዬ አምናለሁ። እንደ እምነት በየትኛውም ዓለም የምንገኝ እኛ ኢትዮጵያኖች ሌላ ሰው እንዲረዳልን፣ ሌላ ሰው እንዲሰጥልን ማሰብ የለብንም። ሁልጊዜ መታሰብ ያለበት ሌሎች በጎዎች ሳይሆኑ እኛ መጥፎዎች አይደለንም። የበጎነታችን መገለጫ መስጠትና እንደዚህ አይነት ቦታዎች ላይ ከፊት ለፊት መቆም ነው። እኔ በጣም አፍራለሁ በራሴ። የማፍረው አንዱ እንደ ቢንያም አይነት ሰዎች ሰው ፊት እንዲቆሙ ስናረጋቸው፣ በምንም አይነት መገለጫ እንኳን አሞት እዚህ መጥቶ መቀመጥ የለበትም፣ መታየትም አለበት ብዬ የማላምነው። ይሄ እንዲሆን ያደረገው ግን እኛ ነን። በእስልምና ታሪክ ውስጥ በጣም በስጦታቸው ከሚታወቁ የነቢዩ ሐዋርያቶች ውስጥ አንድ ትልቅ ሰሃባ ነበርና በአንድ ወቅት አንድ ሰው ተቸግሮ ቤቱ መጣበት። የተቸገረው ሰው ቤቱ ሲመጣ ቤት ውስጥ ያለውን ነገር ነው አንስቶ የሰጠው። እሱን ሸኝቶ ግን በሩን ዘግቶ ነበር ያለቀሰው። ሚስቱ ምን ነካህ? ሰጥተህ ለምን ታለቅሳለህ አላት። እኔ በመስጠት አይደለም ያለቀስኩት፣ ይህ ወንድሜ ተቸግሮ ቤቴ መጥቶ እስኪቆረቁር በመጠበቄ ፈጣሪን መልሴ ምንድን ነው የምሰጠው? መሄድ የነበረብኝ ቀድሜ ነበር። እሱ ሲጠይቅ መጠበቅ አልነበረብኝም። እነዚህ በሺህ የሚቆጠሩ ትልልቅ ለሀገር ባለውለታ የነበሩ፣ ምናልባት የኛ መገለጫ፣ የኛ ቤተሰብ፣ የኛ ወንድም አባቶች የሆኑ ሰዎች ዛሬ እዛ ቦታ ላይ ተቀምጠው ምናልባት እኛ ዛሬ በምናወጣት ትንሿ ነገር ነው የእነሱ ህይወት ለምልማ ነጋቸው ተስፋ አድርጋ የሚኖሩት። እነሱ ሰዎች በእጅ ደጅ እንዲጠኑ፣ ከፊት ለፊታችን እንዲቆሙ አስገድድናቸው። ያልነበረም ትክክለኛው ነገር። እኛ ነበርን ቀድመን ልንደርስ እነሱ የሚፈልጉትን የእነሱን ማረፊያና የተሻለ ቦታ እንዲኖራቸው የማድረግ ኃላፊነትን መወጣት ያለብንና ያን ባለመውጣችን እንደ እምነት ጎድለናል ብዬ አምናለሁ። እንደ ሰው አንሰናል ብዬ አስባለሁ። እንደ ኢትዮጵያዊ ስናስብ እቺ ትንሽ ናት። እኔ ሰይፉም ሆነ እዚህ ይገረም እዚህ ይሄን ኃላፊነት ወስዳችሁ ረዥም ሰዓታት ለመፍጀት፣ ብዙ ነገር ለማሰብ የተንቀሳቀሳችሁ ወንድሞች ባላችሁበት መድረክ ላይ የእናንተን እንቅልፍ ማሳጣት፣ እዚህ ቦታ ላይ የሌሎች ድምጾች መጮህ አለበት ብዬ አላምንም። ለዚህ በጎ ተግባር ባለቤቶች ነንና ሁላችንን ልንደርስ። እቺ 5 ቢሊዮን ለኢትዮጵያኖች ትንሿ ናት። ለብዙ ባለሀብቶች በጣም ጥቂት ብራቸው ለብዙ ነገር ማሳያ የሆነች ናት። ቀናቶች መፍጀት አለብን ብዬ አላምንም። ቅድም እንዳልኩት ገንዘቡ ተገኝቷል። የሚያሳዝነው እኛውና እነዚህ ሰዎች ኪስ ውስጥ ሆነ ገንዘቡ ያለ። ስለዚህ ማውጣቷ፣ ኃላፊነት መወጣቷ ዛሬ ቀኗ ነው፣ መለያችን ነው ብለዋል መምህር እንደገለጹት። እንደ ኢትዮጵያነት የምንፈተንባቸውን እንደዚህ አይነት ነገራቶች ቅድም እንዳልኩት ቢንያም እኛን አላህ ፊት ያጋልጠናል። እንደ ሰው እንደዚህ አይነት ነገሮች እኛን ፈተና ውስጥ ይከቱናል። እነሱ ባሉበት ዘመን፣ እነሱ ባሉበት ጊዜ ለበጎነት ሰው ጠፍቶ አደባባይ ተወጥቶ ይህ ሁሉ ሰው ሌሊት እንቅልፍ አጥቶ ቁሟል ትንሽ ብር ለማግኘት ተብሎ ሲባል ያሳዝናል። እንደ ኡማ፣ እንደ ማህበረሰብ በየትም ዓለም የምትገኙ ሙስሊም ወገኖች፣ ወንድም እህቶቻችን፣ ይህን ፕሮግራም የምታዩት ሁሉ የእናንተ ድምጽ ይጠበቃል። ዛሬ የሰይፉ ድምጽ አይደለም፣ የሰይፉ ጨዋታ አይደለም፣ የይገረም art አይደለም እዚህ መድረክ ላይ የሚጠበቀው። መናገር ያለባችሁ እናንተ ናችሁ። የምትናገሩበት ቋንቋ ደግሞ ቁጥር ነው። ቁጠሩና ተናገሩ፣ ቁጥር አሰሙን። ይሄን ነው የምንፈልገው። ይሄን ነው
ቁጥር ማሰሚያው ደግሞ ቴሌብርና CBE ው 7979 ነው።
አጀብ ነው ወሎ የፍቅር አገር፣ ከተገኘ ማር ካንቺ ነው ማደር።